አሰላም አለይኩም፣ ሰላም ለእናንተ ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እመኝላችኋለሁኝ። ሀገራችንም አላህ ሰላም ያደርግልን። ዛሬ ይዤላችሁ የመጣሁት በጣም ጠቃሚ፣ ለጤንነታችን በጣም ጠቃሚ የሆነ፣ ብትሞክሩት ያው ምንም ጉዳት የሌለው ጥቅም የምታገኙበት አሰራር ነው። ይሄንን ሾላና የወይራ ዘይት፣ የወይራ ፍሬ ነው እና በሀገራችን ያው በዚህ ሀገር ቲንና ወዘይቱን ነው የሚባለው እና ብዙ ሰዎች ይጠቀሙታል ማለት ነው። በተለይ እድሜያቸው ገፋ ያሉ ሰዎች በጣም እንደተጠቀሙት ነው ያየሁት ማለት ነው። እና ጠይቂያቸውም ያው ሁሌ በጧት ጧት በባዶ ሆዳቸው እንደሚወስዱት፣ ያው አሰራሩን ወደኋላ አሳያችኋለሁኝ። እና ያው በአማርኛ ስለዚህ ነገር ይጻፍ አይጻፍ check አላደረኩም፣ ግን ያው በአረበኛ በደንብ ብዙ ነው የተጻፈው ስለ ቲንና ወዘይቱን፣ ያው ሾላና የወይራ ፍሬ ማለት ነው። ያንን በጣም በባዶ ሆድ በጣም ጥቅም እንዳለው በባዶ ሆዳችን ብንወስደው ማለት ነው። እና ያው በጣም እንትን እንደሚሰጠን፣ ኃይል እንደሚሰጠን፣ በዛ ላይ ደግሞ ሁሌም ሁሌም ወጣት ሆነን እንድንኖር፣ ያው ወጣት እንኳን ሆነን አንኖርም፣ ግን ያው እንደዚህ ወጣትነት ያኔ እንትን ይላል፣ እድሜያችንን ቶሎ እንዳናረጅ ያደርጋል ማለት ነው። ኮሌስትሮላችንን ይቆጣጠራል። በዛ ላይ ደግሞ በጣም ጎጂ የሆነውን ኮሌስትሮል እንዳይፈጠር ያደርጋል ማለት ነው። እና ሌላው ደግሞ ለልባችን ጥንካሬ በጣም ይጠቅማል ማለት ነው። ለልብም ያጠነክራል። ለአጥንታችንም ደግሞ ያው አጥንታችንንም ለአጥንት ጥቅም አለው ማለት ነው። ለአጥንትን በደንብ ነው የሚያጠነክረው። እና ያው በደንብ ቶሎ እንዳናረጅ ነው ዋናው። ደግሞ ብዙ ብዙ ቦታ የተጻፈው ቶሎ አያስረጅም፣ ሰው እንዳያረጅ ያደርጋል ነው የሚለው። እና ያው አሰራሩ ወደ በኋላ አሳያችኋለሁ ማለት ነው። ምንም የሚያቅት ነገር የለውም። ያው ከፈለጋችሁ ደግሞ ያው ይሄኛው ዋናው fresh ኡን ካገኛችሁ አድርቃችሁት ነው መጠቀም ያለብን ማለት ነው። ፍሬውን እንትኑን ካላገኘን ግን ይሄ በየሱፐር ማርኬቱ በተለይ ውጭ ሀገር ያላችሁ፣ ሳውዲ አረቢያ ምናምን ያላችሁ ይገኛል። ይሄ እኔ በፊት ሳየው ራሱ ሳየው ያስጠላኝ ነበረ እንትኑ ማለት ነው ሁኔታው። ግን በኋላ አሁን ጥቅሙን ካወቅኩኝ በኋላ እኔ ራሴ እያዘጋጀሁኝ ያው እንትን እንጠቀመዋለን ማለት ነው። ያው ስታዩት እንትኑ ልክ በጣም ያልደረቀውን ብትገዙ ጥሩ ነው እና ደግሞ በጣም ያልጠቆረውም ማለት ነው። እና ያው ይሄንን የእንትኑን የሾላውን ፍሬ በጊዜው የአንዳንድ ጊዜ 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 ያለው አይደል fresh የሚመጣበት ሰዓት በዛ ገዝተን ማድረቅም እንችላለን ቤታችን ማለት ነው። እና መርጠን በደንብ ያልተበሳሳ ምናምኑን መርጠን በደንብ ከዛ ትሪ ላይ እናደርገውና ያው አጥበን ማለት ነው። ከዛ ፀሐይ ላይ በየቀኑ ፀሐይ ላይ እያደረግን በደንብ ሸፍነነው ፀሐይ ላይ እናደርገዋለን ማለት ነው። ግን ያው የተበሳሳ ምናምን መኖር የለበትም። ውስጡ እንደምታውቁት የሆነ እንደ ማር የሆነ ነገር ስላለው ፈሶ እንደ ዝንብ ምናምን እንዳይመጣ እና እንዳይመጣብን በደንብ ንጹህ ንጹህን መርጠን ነው ማድረግ ያለብን ማለት ነው። እና እያወጣን እያስገባን ጧት ጧት እያወጣ ነው በደንብ ሸፍነን ማታ ማታ እያስገባ ነው። 3 ቀንም ፈጀ 4 ቀንም ፈጀ በደንብ ከደረቀ በኋላ የሆነ ክር ነገር አለ፣ በክር ሰክተን አንጠልጥለን ማኖር እንችላለን። ከፈለግንም ደግሞ በንጹህ እቃ በጠርሙስ ነገር በደንብ ከድነን ማድረግ እንችላለን ማለት ነው። ያንን ባዶውንም ብንበላ ከፈለግንም ደግሞ ያኔ እንደ እንትንም ይበላል እንዳለ አይደል ፈዋካ መጀፈፋ ያኔ የደረቀ fruit እንደሚበላው እንደዛም ዝም ብሎ መብላት ይቻላል። እና ይሄኛው ግን ዘይት olive oil ኡን ማለት ነው የወይራ ዘይቱን እናደርግና ከዛ ይሄኛውን እንከትፈዋለን ማለት ነው። በቀጫጭኑ ከትፈን olive oil ውስጥ እናስገባዋለን ማለት ነው። ከዛ 3 ቀን እስከሚሆነው ድረስ እንከድነው እናኖረዋለን። እንደዚህ እንደምታዩት አሁን እኔ ከትፌ አስገብቼበታለሁ ማለት ነው። ዘይቱን በደንብ እናደርግበታለን እና ይሄንን በማንካ ጧት ጧት በባዶ ሆዳችን ይሄንን እንጠቀማለን ማለት ነው። እና ብዙ ጥቅም ነው የምናገኘው። እስኪ ሞክሩት እና ያው ይሄንን ያወቅኩትን ላካፍላችሁ በማለት ነው ዛሬ ይሄን ይዤላችሁ የመጣሁት ማለት ነው። እና ሁላችሁም ደግሞ ቪዲዮን የምታዩልኝ፣ like የምታደርጉልኝ፣ share የምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ ማለት ነው። አላህ ያክብርልኝ። እና ቪዲዮን እስከ መጨረሻ እያያችሁ የመጀመሪያ ጊዜ የሆናችሁ ደግሞ Subscribe ማድረግ እንዳትረሱ፣ አበረታቱኝ። እና የምትፈልጉት ነገር ካለ ደግሞ ያው ብትጠይቁኝ የምግብ ነክ ነገር እሰራለሁ ማለት ነው። እኔ በተለይ organic የሆነ ምግብ ነው በብዛት በብዛት የምሰራው ማለት ነው። አልፎ አልፎ ሌላውንም እሰራለሁኝ፣ ግን በብዛት የሚጠቅምና organic የሆኑ ምግቦችን ነው፣ ቀለል ያሉ ምግቦችን የማዘጋጀው ማለት ነው። ለጓደኞቻችሁ share እያደረጋችሁ ብታበረታቱኝ ደስ ይለኛል። እና ይህንንም ቪዲዮ ደግሞ እስከ መጨረሻ ተመልከቱት። በተረፈ ደግሞ ሀገራችንን አላህ ሰላም ያደርግልን ከጫፍ እስከ ጫፍ፣ ከዳር እስከ ዳር ወገኖቻችን ዘመዶቻችን በሰላም ውለው በሰላም የሚገቡባት ሀገር አላህ ያድርግልን። ሁልጊዜም የምንጊዜም ዱአዬ ነው። እና በጣም ከባድ ነው በአሁኑ ሰዓት ሀገራችን። ሁሉም በቃ በዓለም ላይ ጠቅላላ ትንሽ እንትን ብሏል። ምንድነው ምንም መረጋጋት የለም። እንደው ዓለሙን ሁሉ አላህ ያረጋጋልን፣ ሰላም ያደርግልን። የልጆቻችን የወደፊት እድላቸውን የወደፊት ኑሯቸውን አላህ ደግሞ ያሳምርላቸው። ይሄ ምንጊዜም ዱዓዬ ነው። እና ያው በሚቀጥለው ቪዲዮ እስከማገኛችሁ ድረስ ሰላም ሆኑልኝ እና ከልብ ከልብ አመሰግናለሁኝ። ያው እኔ በዚሁ እሰናበታችኋለሁኝ። አላህ ያክብርልኝ።